በወልቃይት ጉዳይ ቀይ ስህተት እንዳንሰራ እንጠንቀቅ። ከቹቹ አለባቸው። የወልቃይት ጠገዴ ወረዳዎች ወደ ትግራይ ከተካለሉ ጀምሮ ህዝቡ እየታፈነም ቢሆን ተቃውሞውን ሲያሰማ ኑሯል። እኛ ትግሬ አይደለንም አማራ ነን ልቀቁን እያለ ቅሬታውን አቅርቧል። ሰሚ ባያገኝም ቅሉ ህወሓት ወልቃይትና ጠለምትን ወደ ትግራይ ያካለለው በ1968 ዓ.ም ማኒፌስቶ ሲሆን ከዚህ ውሳኔው ጋር በተያያዘም በ1984 ዓ.ም የተከናወኑና ብቸኛ ነገር በድርጅቱ ደረጃ የነበረውን ወረራ በዋናነት በሚዘውረው የሽግግር መንግስት እውቅና እንዲያገኝ ማድረጉ ነው። ለዚህ ደግሞ የተሃሂት ማኒፌስቶን በአማካኝነት መጥቀስ ይቻላል። የትግራይ ህዝብ ማለት በትግራይ ውስጥ የሚኖሩትና በተለያዩ ምክንያት ከትግራይ መሬት ውጭ የሚኖሩትን ህዝቦች በሙሉ ያጠቃለለ ነው። ትግሮኛ ተናጋሪዎች አፋር፣ ጠልጣል፣ አገው፣ ሳሆ፣ ኩናማ ወዘተም የትግራይ መሬት በደቡብ አላውሃ፣ በሰሜን መረብ ሲያካልሉት፣ በምዕራብ በኩል ደግሞ ወልቃይትና ጸለምትን ያጠቃልላል። ተሃሂት መግለጫ ገጽ 5 ላይ። ይህም ነው ህወሓትን የወልቃይት ጠገዴና ጠለምትን ጉዳይ በ1968 ዓ.ም መጨረሱን የሚያስረግጠው። የእነዚህ አካባቢዎች ነዋሪዎች ቀድሞ ያለቀለትን አከላለል አንዴ ሞቅ ሌላ ጊዜ ቀዝቀዝ እያሉም ቢሆን ሲቃወሙ ባጅተዋል። የእነዚህ ወገኖች ጩኸት በወቅቱ ሰሚ እንዳያገኝ ያደረገው ምክንያት ምን ምን እንደነበሩ አሁንም እንደሆኑ ደግሞ ቀጥለን እንመልከት። ለምን ሰሚ ጠፋ? የወልቃይት ጠገዴ ጠለምት አማራዎች ወደ ትግራይ ከተካለሉበት ጊዜ ጀምሮ አማራ እንጂ ትግሬ አይደለንም በሚል ወደ ቀደመ ቤታቸው ጎንደር እንዲመለሱ በተደጋጋሚ ጊዜ ቅሬታቸውን አቅርበዋል። ይሁንና ላለፉት 27 ዓመታት የሚሰማቸው ጠፍቶ ለዘር ተኮር ጭፍጨፋ ተዳርገው ቆይተዋል። ይህ ለምን ሆነ የሚለውን ጥያቄም በአጭሩ ለመመለስ የሚከተሉትን ዋና ዋና ጉዳዮች ማየቱ በቂ ነው። የመጀመሪያው፣ በወቅቱ የአማራ ሕዝብ ለአንዲት ኢትዮጵያ እንጂ ብሔርና የብሔርን ጥቅም ለሚያስቀድም አጀንዳ ክብደት አለመስጠቱ ነው። ከዚህ አኳያም የአማራ መሬት ለትግራይ ተቆረጠ ተሰጠ መባሉ ያን ያህል መብትና ጥቅምን የሚነካ አድርጎ የሚያስብበት ሁኔታ አልነበረም። ሁለተኛው፣ ክለላው በተካሄደበት ወቅት ኢህዴን ብአዴን የሚጠራጠረው አማራ ብዙ ቢሆንም እዚህ ድረስ ወርዶ ጥቅሜን ለህወሓትና ለትግራይ አሳልፎ ይሰጣል ብሎ የሚጠራጠረው ህዝብ ቁጥር በጣም አነስተኛ የነበረ መሆኑ ነው። ሶስተኛ፣ በወቅቱ እነዚህ አካባቢዎች ቃፍቲያ፣ ሁመራ፣ ወልቃይት ጠገዴና ጠለምት አብዛኛው አማራ በተለያዩ ወጣቱ በደንብ አያውቃቸውም ነበር። ሌላው ቀርቶ ከኢህዴን መስራች መሃልም አካባቢውን የሚያውቁት በጣም ጥቂቶች ብቻ ይመስሉኛል። በተቀረ የጠገዴ አርማጭሆ ሰው ያውም አዛውንት ነው ሊያውቃቸው የሚችለው። ከደርግ ውድቀት በኋላም ወልቃይትን ከፊል ጠገዴና ጠለምትን ህወሓትን በትግሉ ወቅት ይቆጣጠራቸው ስለነበረ የህዝቡ ፍላጎት ሳይጠይቅ ወደ ትግራይ ክልል ተጠቃልለው እንዲቀሩ ተደርጓል። አራተኛው፣ የወልቃይት ጠገዴ ጠለምት አማራ በስፋት ከህወሓት ጋር አብሮ ደርግን ለመጣል በመታገሉ በኋላ በህወሓት የደረሰበት በደል ሌላው የአማራ ህዝብ ክብደት ሳይሰጠው መቅረቱ ነው። አንዳንዴ እንዲያውም ይብላችሁ እናንተ ናችሁ ደግፋችሁ ህወሓትን እዚህ ያደረሳችሁት የሚሉ ድምፆች ይሰሙ ነበር። በተጨማሪም የአካባቢው አማራዎች ከእናት ቋንቋቸው አማርኛ ሌላ ትግርኛ መጻፍ፣ መናገርና መስማት መቻላቸው ህወሓትን እንደ ጥሩ አጋጣሚ በመጠቀም ቋንቋን መሰረት ያደረገ ክለላ ተግብሮባቸዋል። አንድን ቋንቋ ማወቅ በራሱ ማንነትን ሊያስቀይር እንደማይችል ግን ጠፍቶት አልነበረም። ምክንያቱም ማንነት ተፈጥሯዊ ገጽታ ያለው ሲሆን ቋንቋ በነባራዊ ሁኔታዎች ሊከሰትና ሊጠፋ የሚችል ማህበራዊ ክስተት ነውና። የወልቃይት አማራን ጥያቄ እየጎላ መምጣቱ በሂደት ትግሬ ነህ የተባለ አማራ እውነተኛ ማንነቱን የበለጠ እያወቀ ሲመጣና የአካባቢዎቹ ህዝብና በህወሓት ውስጥ የታገሉ ልጆች ድርጅቱን እንደጠበቁት ባለማግኘታቸው እንዲሁም የመልካም አስተዳደር ችግሮችና አድሏዊ አሰራሮች እየተስፋፉ መምጣታቸውን ተከትሎ ህዝቡ በደሎቹን እንዲቀየሩለትና የአማራ ማንነቱ እንዲመለስ፣ ይህ ካልሆነ ግን ማንኛውንም አይነት ህጋዊ አማራጮች እንደሚጠቀም ግልጽ ማድረጉ ጀመረ። ነገሩ ለረጅም ዓመታት ሲነሳ ሲወድቅ ከቆየ በኋላም በ2008 ዓ.ም በወኪሎች አማካኝነት የማንነትን ይታወቅልን ጥያቄውን እንደ አዲስ በማጠናከርና የህገ መንግስቱን አንቀጽ 39 በመጥቀስ አቤቱታውን ለትግራይ ክልል ርዕሰ መስተዳድር፣ ለህወሓት ጽሕፈት ቤት፣ ለትግራይ ምክር ቤትና ለክልሉ ህዝባዊ መብት ኮሚሽን አቀረበ። የወልቃይት ህዝብ የአማራ ማንነት ጥያቄ አቤቱታ ህዳር 8 2008 ዓ.ም።